ሴትነት መላ ነው። ሴትነት እውቀት ነው። ሴትነት ፍቅር ነው። ሚስት ለባሏ ዘውድ ነች ያሉት መላነቷ ቢገባቸው ነው። እናት ሳለች አጊጥ፣ ጀንበር ሳለች ሩጥ የሚሉት ፍቅር መሆኗን ቢረዱት ነው። የምወዳችሁ የአገሬ ቆነጃጅት፣ ሴትነታችሁ ክብር፣ ፍቅርና መውደድ ስለሚገባው ኑሯችሁን በዘዴ የምትመሩበትን መላ በዚህ ቻናል ላይ በየዕለቱ አቀርብላችኋለሁ። ስትወዱ የደገፋችሁኝ፣ ስትጠሉ የነገራችሁኝ፣ ኑሯችንን በመላ እንቀጥለው። ወንዶች የሚሸነፉበት ቀላል የሴቶች ባህሪዎች። ሰዎች ፍቅር ሲይዛቸው ያፈቀራቸውን ሰዎች ለማግኘት የተለያየ ዘዴን ይጠቀማሉ። አንዳንዱ ተናግሮ፣ አንዳንዱ ምልክት አሳይቶ፣ አንዳንዱ ደግሞ በሀብት ንብረቱ አማሎ፣ አንዳንዱ ደግሞ ራሱን አስውቦ በመታየት የወደደውን ሰው ለመሳብ መሞከር የተለመደ ነው። ይሁን እንጂ ምላሹ ምን ሊሆን እንደሚችል አይታወቅም። ነገር ግን ብዙ ጊዜ የታዘብነው አንድ አስገራሚ ጉዳይ አለ። ይኸውም እኛ ጋር ምክር ለመጠየቅ ከሚመጡ ሰዎች የተረዳ ነው። ትንሽ ፈገግ የሚያደርግ ባህሪ አንዱ ወንዶች ሴቶችን ወደውና ሙከራ አድርገው ምላሹ እንደጠበቁት ካልሆነ ሞክሬ ነበር ግን ለኔ ፍላጎት የላትም የሚል ምላሽ በአብዛኛው የሚሰጡ ሲሆን፣ ሴቶች ደግሞ ምልክት ላሳየው ሞክሬ ነበር ግን ኮራብኝ የሚል ምላሽ በአብዛኛው ሲሰጡ ይስተዋላል። የሚገርመው ነገር ሴት ፍላጎት ያላሳየች እንደሆነ ስለማትፈልግ፣ ወንድ ደግሞ ፍላጎት ያላሳየ እንደሆነ ስለኮራ እንጂ ፍላጎት ስለሌለው አንልም። ይህ ማለት ወንድ ሁል ጊዜ ለቀረበችው ሴት ሁሉ ፍላጎት የሚኖረው እንስሳዊ ባህሪ እንዳለው ተደርጎ በሴቶች ዘንድ ይታያል ማለት ነው። ወይም ደግሞ ሴቶች አልፈለገኝም ብለው መናገር ውርደት ስለሚመስላቸው ራሳቸውን ከፍ ለማድረግ ሲሉ የሚጠቀሙበት ዘዴ ነው። በእኛ አመለካከት ሁለቱም ትክክለኛ አመለካከቶች አይደሉም። ወንዶችም እንደ ሴቶችም ሁሉ የሚሳቡባቸውና የማይሳቡባቸው የሴት አይነቶች አሉ። ከዚህም በተጨማሪ የሚወዷቸው ወንዶች ስሜታቸውን መቆጣጠር ላይ ችግር እንዳለባቸው ሳንታዘብም አልቀረንም። ይህንን ለማለት የደፈርነው ፍቅረኛ ያላቸው ከሌሎች ሴቶች ጋር ግንኙነት የሚጀምሩና ሴቶች እንደወደዷቸው ሲያውቁ ባይወዷቸውም ለሌላ ድብቅ አጀንዳቸው ሲሉ ብቻ ፍላጎት የሚያሳዩ ወንዶች አሉ። እንደነዚህ አይነት ወንዶች ሴቶች ስለ ወንዶች የተዛባ አመለካከት እንዲኖራቸውና ወንድ ሁሉ ስሜታዊ ተደርጎ እንዲቆጠር የሚያደርጉ፣ ነገር ግን በስሜታቸው የማይመሩ፣ ለፍቅረኞቻቸው ታማኝ የሆኑ ወይም ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው የሚኖሩ ወንዶች መኖራቸው መታወቅ አለበት። ስለዚህ ሴቶች ወንዶችን ወደው በሚቀርቧቸው ጊዜ ምላሹ እንደጠበቁት ባይሆን እንደ ኩራት ሳይሆን ከላይ የተጠቀሱት ምክንያቶች ሊሆኑም እንደሚችሉ ማሰብ ያስፈልጋቸዋል። በነገራችን ላይ ሴት ቀድማ ስትወዳቸው ኩራት የሚሰማቸው በጣም ጥቂት ወንዶች መኖራቸውንም አስተውለናል። እንደነዚህ አይነት ወንዶች በአብዛኛው መልከ መልካምና ብዙ ምርጫ ያላቸው ወንዶች ናቸው። ይህ ባህሪ ግን በባሰ ሁኔታ በሴቶች ላይ ይንጸባረቃል። አንዳንዶቹ ላይ ከኩራትም አልፎ ንቀት የተቀላቀለበት ኩራት ወይንም አሮጋንስ በሚያሳዝን ሁኔታ ይታይባቸዋል። ስለዚህ ወንዶቹ ብቻ ሳይሆኑ ሴቶቹም ላይ የመኩራት ባህሪ አለ ማለት ነው። ስለዚህ ሲወደዱ መኩራት ለወንድ ብቻ ሳይሆን ለሴትም የተሰጠ ባህሪ ነው። ሁሉም ላይ ባይሆንም ማለት ነው። ወንዶች ከሶስቱ ሴቶች አንደኛዋ ሴት ትመቻቸዋለች። በእርግጥ የሴቶች የባህሪ መደብ በሶስት ብቻ የምንመድበው አይደለም። እንደ ጸባያቸው መለያየት የተለያዩ መደቦች ያላቸው ሲሆኑ ስንት አይነት ሴቶች አሉ ለሚለው በወዘተ መልኩ እንያዘውና የዛሬ የሶስቱን ሴቶች ባህሪያትን እንመለከታለን። BlackDragonBlog.com የተሰኘው ድረገጽ ከሴት ልጅ ጸባዮች በጣም የሚያስገርመዎት የየትኞቹ ጸባይ ነው? ለመሆኑ ስንት አይነት ሴቶች አሉ ብላችሁ ጠይቃችሁ ታውቃላችሁ? በማለት ጥያቄውን ለወንዶች ያቀርብና ለማንኛውም ሶስቱ ዋና ዋና የሚባሉ የሴቶች አይነቶችን እወቋቸውና የምትቀርቧቸው ወንዶች ራሳችሁን ከሴቶቹ መሰረታዊ ባህሪ እንዴት ማዋሃድ እንዳለባችሁ ማወቁ ይጠቅማል እንጂ የሚጎዳ ክፋት የለውም በማለት ሶስቱን የሴት አይነቶችና ያላቸውን ባህሪ እንዲጨምቆ አቅርቧቸዋል። የመጀመሪያዋ ተጽዕኖ ፈጣሪዎች። እነኚህ ሴቶች ጠንካራና ያለቅነት ስሜት የሚሰማቸው አይነት ናቸው። ልክ ጎሳዬ ተስፋዬ በአንድ ነጠላ ዜማው አለቃዬ እያለ የሚስት የበላይነትን እንዳንጸባረቀበት አይነት። በተለይ ፍቅር ከጀመሩበት ዕለት ጀምሮ የራሳቸውን ሕግጋት በማውጣት ያፈቀሩት ወንድ ትዕዛዛቸውን እንዲያከብር፣ የእነርሱን መንገዶች እንዲከተልና የሚከተሉትን ሁሉ በይሁንታ እንዲቀበላቸው የራሳቸውን ተጽዕኖ ለማሳደር ይጥራሉ። እነኚህ ትዕዛዞች አንዳንዴ በሚያስደስት መንገድ፣ ሌላ ጊዜ ደግሞ በንዴት ውስጥ ሆነው ሊያቀርቧቸው ይችላሉ። ወንዶቹ ታዲያ ይህንን ትዕዛዛቸውን ካላከበሩ ወይንም እነሱ በመረጡት መንገድ መጓዝ ካልቻሉ አያከብረኝም፣ አያፈቅረኝም፣ ለጨዋታ እንጂ ለቁም ነገር አይደለም የቀረበኝ፣ የምሰራው ስራ ምን ያህል ከባድ እንደሆነ አልተረዳም የሚሉ ክምር ስሞታዎችን ማዝነብን ይጀምራሉ። ተጽዕኖ ፈጣሪ ለመሆን የሚሹ ወይም ሌሎችን የመቆጣጠር አባዜ ያላቸው እንዲህ አይነት ሴቶች የተቆጣጣሪነታቸው መጠን ከእድሜ መጨመር ጋር ተያያዥነት ያለው ሲሆን የ43 ዓመቷ ሴት ከ23 ዓመቷ ኮረዳ የበለጠ የተቆጣጣሪነት ጸባይ ሊኖራት ይችላል። ተጽዕኖ ፈጣሪ የሚባሉ ሴቶች በተለይ በዘመናዊውና በሰለጠኑት የምዕራባውያን ሀገራት ማህበረሰብ ውስጥ ቁጥራቸው ከፍ ብሎ ይስተዋላል። ከ60 እስከ 65% የሚሆኑት የምዕራቡ ዓለም ሴቶች በዚህ ምድብ ውስጥ ይካተታሉ። ሁለተኛ፣ አሜን ብለው ተቀባዮች። እንዲህ አይነቶቹ ሴቶች ደግሞ ወንዱ ኃላፊነት እንዲወስድ የሚሹ ሴቶች ናቸው። በተለይ የፍቅር ጓደኛቸው ጠንካራ፣ የተቆጣጣሪነት ወይንም የመሪነት ልምድ ያለው ቢሆንላቸው ምርጫቸው ነው። በዚህ አይነቱ የባህሪ ጎራ የሚመደቡ ሴቶች ወንዱ ቢያንስ 60% ያህሉን የኃላፊነት ድርሻ እንዲወስድ ማድረጋቸው በእርግጥ ደካሞች ናቸው የሚያስብልም አይደለም። ሴቷ ጠንካራ ሆና ሀሳቧን እርግፍ አድርጋ የምትጥልበትና እያንዳንዱን ሸክም የሚሸከም ወንድ ከአጠገቧ እንዲኖር በእጅጉ ትሻለች። ታዲያ እንዲህ አይነት ሴቶች የሴትነት ባህሪ ጎልቶ የሚስተዋልባቸው ሲሆን የሚመጡትን ነገሮች የሚቀበሉትም በደስታ ነው። ነገር ግን ከአቅማቸው በላይ ሲሆንና ወይም ተጽዕኖ ሲበዛባቸው መቋቋም ሳያቅታቸው ከተለመደው ጸባይ ወጣ ይላሉ። በዚያ ላይ ጠንካራ ወንድ ሲያጡና የተቆራኛቸው ባተሌ ነገር ከሆነባቸው ሳይወዱ በግዳቸው የመሪነቱንና የተጽዕኖ ፈጣሪነቱን ሚና ለመቀበል ቢሞክሩም ይሄ ግን ምቾት አይሰጣቸውም። ነፃ ሴቶች። እንዲህ አይነት ጸባይ ያላቸው ሴቶች በእርግጥ በቁጥር በርከት ያሉ አይደሉም። በየትኛውም የፍቅር ግንኙነት ውስጥ ግን ነፃነታቸውን አሳልፈው ለመስጠት በፍጹም ድርድር ውስጥ የሚገቡ አይደሉም። እንደ ተጽዕኖ ፈጣሪ ሴቶች በጣም ጠንካራ ይሆኑ እንጂ ጥንካሬያቸውን ተጠቅመው ማንንም ለመምራት አይሞክሩም። እንዲህ አይነት ሴቶች በጣም ውጥረት የተሞላበት ህይወት በመምራት የሚታወቁ ናቸው። የስነ ልቦና ባለሙያዎች እንደነዚህ አይነት ሴቶች ከፍተኛ የወሲብ ፍላጎት እንዳላቸው የሚናገሩ ሲሆን እንደ ማንኛውም ሴቶች ነፃ ሴቶችም ከስህተት የራቁ ፍጹማን አይደለም። ከአንድ ወንድ ጋር ለረጅም ጊዜ ለመቆየት የሚቸገሩ ሲሆን በሌላ በኩል የወንዳ ወንድነት ባህሪ ሊታይባቸው ይችላል። በወንዶች የመመረጥ እድላቸውም አነስተኛ ይሆናል። ይኸው ነፃ የመሆን ልማዳቸውም ከወሊድ በኋላ የሚቀንስ ቢሆንም አይናገሩም እንጂ ብዙዎቹ የመውለድ ፍላጎታቸው እምብዛም እንደሆነ ነው በስነ ልቦና ባለሙያዎች የሚታመነው። ለማንኛውም ከሶስቱ ሴቶች ወንዶች የትኛዋ ትመቻችኋለች ለሚለው ጥያቄ መልሱን ለማይከዳችሁ ሚስጥረኛ ለልባችሁ ባላችሁበት ንገሩት። እናንተ ቆነጃጀት የሀገሬ ልጆች፣ ለዛሬ ይጠቅማችሁ እንደሆን ስሙኝ ብዬ ያመጣሁላችሁ መረጃ ይህን የመሰለ ነበር። መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ መውደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንድስተካከል የምትፈልጉት ቢኖርም ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።